ሀገራዊ የምክክር ኮሚሽን ከተቋቋመ በኋላ ያከናወናቸውን ስራዎችና ቀጣይ እቅዶችን በተመለከተ ለሕዝብ ተወካዮች ምክር ቤት ሪፖርት አቀረበ። የካቲት 14 ቀን 2014 በአዋጅ የተቋቋመው ይሄው ኮሚሽን ከ2 ቀናት በኋላ የካቲት 16 ስራ ስለመጀመሩ በሪፖርቱ ተመላክቷል። ኮሚሽኑ በአራት ምዕራፍ ከፋፍሎ የጀመረውን ስራ አስመልክተው ማብራሪያ የሰጡት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ኮሚሽኑ ጽሕፈት ቤቱን አደራጅቶ የሰው ኃይል ምደባ ማድረጉን ስራ በቀዳሚነት ጠቅሰዋል። ኮሚሽኑ ከሃይማኖት አባቶች፣ የሀገር ሽማግሌዎችና ከመገናኛ ብዙኃን ባለሙያዎች ጋር ያደረጋቸው ምክክሮችም የቅድመ ዝግጅት ምዕራፍ አካል እንደነበሩም አንስተዋል። ሀገር በቀል እውቀቶችን የማሰባሰብና የመሰነድ፣ የሌሎች ሀገራትን ልምድ በማጥናት ተሞክሮ ለመውሰድም ኮሚሽኑ እየሰራ ስለመሆኑ ፕሮፌሰር መስፍን አርአያ አብራርተዋል። ኮሚሽኑ ባለፉት 2 ወራት ስራውን ሲያከናውን የተለያዩ የአረዳድ ችግሮች እንዳጋጠሙትና ከመጠን በላይ የመጠበቅ፣ ጥርጣሬ፣ ውስጣዊና ውጫዊ ጣልቃ ገብነት፣ የተከማቸ አጀንዳና ሌሎችም ተግዳሮቶች እንደገጠሙት ነው ፕሮፌሰር መስፍን አርአያ በሪፖርታቸው ያብራሩትም። ለውይይት ችግር ፈችነት የተሰጠው ቦታ፣ መንግስት ይህንን ሀገራዊ አጀንዳ ከነሙሉ ኃላፊነት መቀበሉ፣ ህዝቡና የፖለቲካ ፓርቲዎች የሰጡት ድጋፍን ደግሞ እንደ መልካም አጋጣሚ አንስተውታል። እዚህ ጉዳይ ላይ ልንቆይ ነው የተወደዳችሁ። በዚሁ ጉዳይ ላይ ተጨማሪ ምላሽና ማብራሪያ እንዲሰጡን በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስ መምህር የሆኑት አወል አሊ ከሐዋሳ ስቱዲዮአችን በቀጥታ መስመር ላይ ነው የሚገኙት። መምህር፣ ለጊዜዎት አብዝተን እናመሰግናለን። እንግዲህ ከዜናው እንደተከታተልነው ቀደም ሲል ሀገራዊ የምክክር ኮሚሽን ስራ መጀመሩን፣ ዛሬ እንግዲህ የተከናወኑ ተግባራትን ለሕዝብ ተወካዮች ምክር ቤት በሪፖርቱ አመላክቷል። ዓለም አቀፍ ተሞክሮ እንደመኖሩ መጠን ሀገራዊ የምክክር ኮሚሽን ምን ሲሆን ነው የሚሳካው? በተቃራኒው ደግሞ ምን ሲጎሉት ነውስ በስኬት የማይጠናቀቀው የሚለውን ተሞክሮ አንስተው ሊያብራሩልን ይችላሉ።
አመሰግናለሁ። በጣም እንግዲህ ሀገራዊ የምክክር መድረክ የአንድ ሀገር ዜጎች በዋና ዋና ሀገራዊ ጉዳዮች ላይ ምክክር አድርገው ወደፊት ሀገራቸውን በጽናት የሚያቆሙበት ትልቅ እድል ነው። ይሄም ታሪክን በተመለከተ ሊሆን ይችላል፣ ትርክትን በተመለከተ፣ ሀገራዊ ግንባታን በተመለከተ፣ የብሔር ግንባታን በተመለከተ፣ ሌሎች የህገ መንግስትን በተመለከተ፣ የባንዲራ ጉዳይ በተመለከተ፣ እነዚህ ዋና ዋና የሀገር ጉዳዮችን በተመለከተ ውይይት የሚያደርጉበት እድልና ትልቅ መድረክ ነው ብሎ መውሰድ ይቻላል። እንግዲህ ይሄ ነገር ስኬታማ እንዲሆን ብዙ ነገሮች አስተዋጽኦ ያበረክታሉ። የመጀመሪያው በዚህ የሚሳተፉ አካላት ዝግጁነትና ቅንነት ነው። ይሄ political will የምንለው የፖለቲካ ፓርቲዎች ቅንነት፣ ለጉዳዩ ያላቸው ዝግጁነትና መልካም አመለካከት ትልቅ አስተዋጽኦ ያበረክታል። የህዝቦች ተሳትፎ ትልቅ ሚና ይኖረዋል። ህዝቦች በቀናነት ሊሳተፉ ይጠበቅባቸዋል እና የአጀንዳው ሀገራዊነትና የአጀንዳው ወሳኝነት የውይይቱን ስኬታማነት ከሚያጠናክሩ ነገሮች ውስጥ ሌላኛው የሚጠቀስ ጉዳይ ነው። እንደዚሁም አካታችነት፣ የሚሳተፉ አካላት እነማን ናቸው የሚሳተፉት የሚለው ጉዳይ በጣም ወሳኝ ነው። በዚህ ጉዳይ ስኬታማ የሆኑ ሀገሮች እና ውድቀትም የገጠማቸው ሀገሮች ከዚህ ጋር የተገናኘ ነው እና አካታች መሆን አለበት። እንደዚሁም ይሄ የብሔራዊ ውይይት መድረኩን የሚመሩት አካላቶች ደግሞ ከፖለቲካ ገለልተኛ መሆን አለባቸው ተብሎ ነው የሚወሰደውና ይሄን ካሟላ የዝግጅት ምዕራፉ፣ የተግባር ምዕራፉና አጠቃላይ የሂደት ምዕራፉ የተሟላ ከሆነ የሀገራዊ የውይይት መድረክ ስኬታማ የማይሆንበት ምንም አይነት ምክንያት የለምና እነዚህ ነገሮች በትክክል የሄዱ ከሆነ ስኬታማ የሆነ ውይይት ማድረግ ይቻላል። በዚህ ላይ ስኬታማ የሆኑ ሀገሮችን መጥቀስ ይቻላል። ለምሳሌ ቱኒዚያን ብንወስድ ከ Arab Spring ከፍተኛ ቀውስ በኋላ ያችን ሀገር ወደ ሰላም ለመመለስ የሀገራዊ ምክክር አድርገው ሀገራቸውን ወደ ሰላም ያራመዱበትን መውሰድ ይችላለን። ይሄ እዛም ጋር መልካም የሆኑ በሀገራዊ ምክክር መካተት የነበረባቸው ወሳኝ ወሳኝ ጉዳዮች ተካተው በዛም ዜጎች ተሳትፈው፣ ጽንፍ የያዙ የፖለቲካ ፓርቲዎች ተሳትፈው መልካም የሆነ ውይይት አድርገው ሀገራቸውን በአንጻራዊ ሰላም የመለሱበትን እናያለን።
በአንጻሩ ደግሞ የሀገራዊ ምክክር አካሂደው ያልተሳካላቸው ሀገሮችን መውሰድ ይቻላል። ደቡብ ሱዳንን ብንወስድ ምሳሌ የሀገራዊ ምክክር መድረክ አድርገዋል። ነገር ግን ስኬታማ አይደለም። ለምንድን ነው ስኬታማ ያልሆነው ሲባል የውይይት አጀንዳው ቀጥታ ከፖለቲካ ገለልተኛ ያልሆነ አጀንዳ ቀጥታ ከደቡብ ሱዳን ከፍተኛ ባለስልጣናት ተቀርጾ ወደታች የወረደ እንጂ ህዝባዊ ያልነበረ አጀንዳ የተዘረጋ በመሆኑና ህዝባዊ ያልነበረ ጉዳይ ባለመሆኑ ስኬታማ ሳይሆን ቀርቷል። እንደዚሁም ሌሎች ሀገሮችን የመንን ስንመለከት የሀገራዊ ምክክር መድረክ አድርገዋል። ነገር ግን ስኬታማ አይደሉም። ለምን ስኬታማ አይደሉም ሲባል ጉዳዩ አካታች አልነበረም። መሳተፍ የነበረባቸው አካላቶች አልተሳተፉም እና የሀገራዊ ምክክር መድረክ የሚሳተፉት እነማን ናቸው የሚባለውን በትክክል መለየት አለበት። ለምሳሌ የህዝብ ተወካዮች፣ ህዝብን እንግዲህ በዘመናዊ ዲሞክራሲ፣ በዘመናዊ ፖለቲካ ውስጥ በውክልና ዲሞክራሲ የምንጠቀመውና ቀጥተኛ ዲሞክራሲ ላይኖር ይችላል። ግን ህዝብን የሚወክሉ ሰዎች በትክክል ህዝብን ወካይ መሆናቸው መረጋገጥ አለበት። ያንንም ህዝቡ ማረጋገጥ አለበት እና የህዝብ ተወካዮች መሳተፍ አለባቸው። የሲቪል ማህበራት መሳተፍ አለባቸው። የፖለቲካ ፓርቲዎች እንደዚሁ አንዱ አካል መሆን አለባቸው። ሴቶችና ወጣቶችን የሚወክሉ አካላትም በዛ ውስጥ የሚሳተፉ ከሆነ የሀገራዊ ምክክር መድረክ ስኬታማ የማይሆንበት ጉዳይም አይኖርም እና ነገር ግን ቅድም በጠቀስኳት ሀገር በየመን የተካሄደው ሀገራዊ የምክክር መድረክ አካታች ያልነበረ፣ በሰዓቱ የከፍተኛ የመንግስት አመራሮች የሚፈልጓቸውን ሰዎች ብቻ ያሳተፉበት የነበረ በመሆኑ የተደረገው ሀገራዊ ምክክር ከልፋት ያለፈ ውጤት ሳያመጣ ሲቀር አይተነዋል። በሱዳንም ያለው እንደዚሁ አጀንዳው ሀገራዊ ያልሆነ አጀንዳ ነገር ግን ቀጥታ ከቤተ መንግስት የወረደ አጀንዳ በመሆኑ ምክንያት ሀገራዊ ምክክሩ ውጤታማ ሳይሆን ቀርቷል። ስለዚህ እነዚህን ነገሮች ከወዲሁ በሂደት በእኛ ሀገር በሚደረገው እንቅስቃሴ ውስጥ በሂደት አጥርተን ከሰራናቸው በሀገራዊ የምናደርገው በሀገር ደረጃ የምናደርገው ውይይት ስኬታማ የሚሆንበትና እስካሁን ህዝባዊና ሀገራዊ አጀንዳ ናቸው ተብለው ሲንከባለሉ የመጡ ጉዳዮች ላይ ውይይት የምናደርግበት፣ በዛም ላይ እልባት አግኝተን ውሳኔ ህዝቡ የጋራ የሆነ ግንዛቤ ወስዶ እነዛም ወደ ተግባር ተቀይረው ሀገርና ህዝብ የጋራ የሆነ እሳቤ የሚይዝበት እድል የሚፈጠርበትና ስኬታማ የሆነ ሀገራዊ ምክክር የምናደርግበት እድል ቅርብ ነው የሚል ሀሳብ ነው መስጠት የምፈልገው።
መልካም፣ የመጨረሻ አድርገዋለው አወል፣ እንግዲህ ዓላማው እንዲሳካ ከማን ምን ይጠበቃል? የምክክሩ አቀራረብና ይዘቶችን በተመለከተ አጠር አድርገው ይንገሩና እንሰነባበታለን።
እንግዲህ ይዘቶቹን ቅድም ለመጥቀስ ሞክሬያለሁኝ። ይዘቶቹ ሀገራዊ የሆኑ መሆን አለባቸው ነው። ህዝባዊ የሆኑ ጉዳዮች ምሳሌ ታሪክን በተመለከተ፣ ትርክትን በተመለከተ የተጣመመ ነገር ካለ በዛ ላይ የሚደረግ ግልጽ የሆነ ውይይት መሆን አለበት። እንደዚሁም በሀገረ ግንባታ ላይ የተጣመመ እሳቤ ካለ፣ እንደዚሁም በብሔር ግንባታ ላይ፣ በኢትዮጵያ ታሪክ ሂደት አመጣጥ ላይ በዛ ላይ confusion ኖች ካሉ ያንን ለማጥራት መደረግ አለበት። ባንዲራን በተመለከተ፣ ህገ መንግስት፣ የብሔር ፌዴራሊዝም፣ እነዚህ ጉዳዮች ላይ ዋና ዋና ሀገራዊ ጉዳዮች ላይ ነው እንግዲህ ዜጎች የጋራ የሆነ እሳቤ ይኖራቸዋል ተብሎ የሚጠበቀውና ጉዳዮቹ ህዝባዊና ሀገራዊ መሆን አለባቸው። ከአንድ የአቅጣጫ ብቻ የመጡ መሆን የለባቸውም። ከአንድ ፖለቲካ ፓርቲ ብቻ የመጡ መሆን የለባቸው የሚለው ነው ወሳኙ ጉዳይ ይሄ ነው። ሌላው እንዲሳኩ ደግሞ ይሄ ጉዳይ ስኬታማ እንዲሆን የሚሄድበት መንገድ በጣም ወሳኝ ነው። የዝግጅት ምዕራፉ ምን ይመስላል፣ የኮሚሽኑ በምን መልኩ ተመረጠ የሚለው በጥራት ከፖለቲካ ወገንተኝነት ገለልተኛ በሆነ መንገድ የተመረጠ ከሆነና በዛ ላይ ደግሞ የህዝብ ተሳትፎ ከታከለበት፣ የፖለቲካ ፓርቲዎች መልካም ቀና ልቦናና ዝግጁነት ካለ፣ የጋራ የሆነ ጉዳይ እንደመሆኑ መጠን በሀገራዊ ጉዳይ ላይ የተለያየ አቋም ማንም ሰው ሊኖረው አይችልምና ማንኛውም አካል እንደ ሀገራዊ ጉዳይ ወስዶ በዛ ላይ ያለው አቋም እና የሚኖረው ተሳትፎ እነዚህ በሙሉ በደንብ ተጠናክረው ወደ አንድ መጥተው ህዝቡ ውይይት የሚያደርግበት ከሆነ፣ ህዝቡ ደግሞ በነፃ የሚወያይ ከሆነ ስኬታማ የማይሆንበት ምንም እድል አይኖርም እና በዚህ መልኩ ግን መሄድ አለበት ሂደቱ፣ ዝግጅቱ እና መጨረሻ ላይም በውይይቱ የተገኘው ውሳኔ ወደ ተግባር የሚቀየርበት እድል፣ ያ ትልቁ ጉዳይም እሱ ነው። ውይይት በብዙ ሀገሮች ተደርጓል። ነገር ግን በውይይቱ የተደረሰባቸው ውጤቶች ወደ ተግባር የማይቀየሩ ከሆነም አሁንም ሀገራዊ ውይይት ስኬታማ ነው አይባልም እና እነዚህን ያሟላ እና ሁሉ አቀፍ መሆን አለበት። ይሄ ከሆነ ስኬታማ የሆነ ሀገራዊ ውይይት የምናደርግበት እድል እጃችን ላይ ነው ብዬ ማስቀመጥ እችላለሁ።
በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ አወል አሊ ከሐዋሳ ስቱዲዮአችን በጉዳዩ ዙሪያ ሰፋ ያለ ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። መልካም ምሽት ይሆንልዎት።